ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። በኢቫንጀሊካል ቲቪ የባላደራ ቴሌቪዥን ፕሮግራም ተከታታዮቻችን፣ እነሆ የዛሬ ፕሮግራማችን ደግሞ እንዲህ ቀርበናል ከባልደረባዬ ጋር ከቲጂ ጋር። እንግዲህ ቲጂ፣ እኔ ስለሆንኩኝ ጋባዥ እንኳን ደህና መጣሽ ልበልሽ መልሼ።
እንኳን ሰላም ቆየህ።
ምንድን ነው ይዘሽ የቀረብሽው ዛሬ? ምንድን ነው የምናወራው?
የተለያዩ ጥያቄዎች አሉን። ወደኋላም ወደፊትም የምናያቸው ፕሮግራሞችን እንዳስሳለን።
ስለዚህ ተመልካቾቻችን ዛሬ ከቲጂ ጋር የምናወራ ቀጣይ የባላደራ ቴሌቪዥን ፕሮግራሞቻችን ምን ይዘት እንደሚኖራቸው ለእናንተ በማስተዋወቅና እነዚህን ቀጣይ ፕሮግራሞቻችንን እንድትከታተሉ በመጋበዝ ጭምር ነው። እንግዲህ ጥያቄሽን አቅርቢያ።
መልካም። በቀጣይ የባለአደራ ፕሮግራም ይዘቱ ምን ይመስላል የሚለውን ብናይ።
መልካም። በሚቀጥሉት ጊዜያቶች ከሚቀጥለው ከዚህ ፕሮግራም በኋላ የምናስተላልፈው በዋናነት እንደ ርዕስ ይዘን የምንሄደው ማነህ ባላደራ የሚል ርዕስ ያለው ትምህርት ነው በተከታታይነት የምናቀርበው ማለት ነው።
Okay። ስለዚህ ማነህ ባላደራ የሚለውን ትምህርት ምን ምን ይዳስሳል?
ይሄ ማነህ ባላደራ የሚለው ፕሮግራማችን የተወሰኑ የተለያዩ ይዘቶች አሉ። አንደኛ የምንነሳው ባላደራ ምን ማለት ነው የሚለው ከትርጉም እንነሳለን። ትርጉሙ በአጠቃላይ የባላደራነት ትርጉምና መጽሐፍ ቅዱሳዊ ወይም ክርስቲያናዊ ትርጓሜውስ ምንድን ነው ከሚለው እንነሳና ከዛ በመቀጠል መጽሐፍ ቅዱሳዊ የባላደራነት አስተምህሮ ምን ይመስላል በሚል የምንዳስሰው ነው የሚሆነው። ከዚሁ ጋር አያይዘን እንደው በዚህ ወቅት ላይ ስለ ባላደራነት ልናወራ ወቅቱ ነው ወይ፣ ስለ ወቅታዊነቱ ስለ ባላደራ ልናነሳ ወቅቱ ነው ወይ የሚለው በዚህ በማነህ ባላደራ የሚለው ትምህርታችን በተከታታይ የሚቀርብ ነው የሚሆነው። ከዚህ ጋር አያይዘን ከእግዚአብሔር የተሰጠን አደራዎችስ ምንድን ናቸው? ብዙ ሰዎች እሺ ለእግዚአብሔር ባላደራ ነኝ፣ ግን ምንድን ናቸው አደራዎች የሚሏቸው ነገሮች አሉ። ከእግዚአብሔር የተቀበልናቸው አደራ የተሰጡን ነገሮች እንዴት እነሱን ተጠቅመን ለትውልድ ማስተላለፍ እንደሚገባን የምናያቸው አንድ አምስት የሚሆኑ ነጥቦች ይኖሩናል። ከዛ ጋር አያይዘን ደግሞ የባላደራ የሆነ ሰው መገለጫ ባህሪያቶች ውስጥ ምን ይመስላሉ? በዚህ በማነህ ባላደራ በሚለው ፕሮግራማችን በተከታታይ የምንዳስሳቸው ነው የሚሆኑት። እንጂ
መልካም። አቀራረቡ ምን ይመስላል?
እንግዲህ አቀራረባችን እንዲህ በማስተማር መልክ የምናስተላልፋቸው ነገሮች አሉ። እንደምናነሳቸው አደራዊ ጉዳዮች ዙሪያ ላይ ባለሙያዎች፣ የተለያዩ አገልጋዮች እዚህ እየመጡ አብረውን እነዚህ ርዕሰ ጉዳዮች እየዳሰሱ የምንዳስሳቸው ነው የሚሆነውና በውይይት መልክ የምናቀርባቸው በትምህርት መልክ የሚቀርቡ የተለያየ አቀራረብ ይዘት ይኖራቸዋል ማለት ነው። ቲጂ፣ እኔና አንቺ ደግሞ እየቀረብን እንዲህ የምንወያይባቸው ነገሮች ይኖራሉ ማለት ነው።
Okay፣ እግዚአብሔር ይመስገን።
አሜን።
አሁን የምጠይቀው ጥያቄ የብዙ ሰዎች ጥያቄ ነው። ባላደራ ልትለው የቻልከው የእንትኑ ፕሮግራሙ ባላደራ የሚለው ስያሜ መነሻ የሆነ ሀሳብ አለ? ምንድን ነው? በምን ምክንያት ነው?
ለትምህርታችንም ማነህ ባላደራ እንላለን። የቴሌቪዥን ፕሮግራማችንን ባላደራ ነውና እንዳልሽው ለምንድን ነው ባላደራ የሚሉት ከባድ ነው ምናምን ሊል ይችላል። መነሻው አለ። መነሻው በዋናው መነሻችን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የባላደራነት ትምህርት አስተማሪ ነው ብዬ ነው የማምነው እና ሐዋርያው ጳውሎስ በጻፋቸው መልእክቶቹን በምንመለከትበት ጊዜ አብዛኛው አደራዊ መልእክቶች ይዘት አላቸው። እንግዲህ በትምህርቱ የምንዳስሳቸው ነገሮች ነው የሚሆነው። ባጭሩ ስለ ጌታን ስለማገልገል ስናስብ ጌታን ማገልገል ክብር ነው። ጌታን ማገልገል እድል ወይም መታደል ነው። ጌታን ማገልገል ደግሞ አደራ ነው። ስለዚህ ለአብዛኞቻችን ጌታን ማገልገል እንደ ክብር መቁጠር፣ ጌታን ማገልገል እንደ እድል መቁጠር በጣም የተለመደና ሁላችንም የምንለው ነገር ቢሆንም አንድ በመሀል ላይ ክፍተት እንዳይፈጠር በሚዛናዊነት ማስኬድ ያለብን ግን ጌታን ማገልገል ደግሞ አደራ ነውና ከዚህ በመነሳት ነው ሁላችንም በተሰማራንበት መስክ ሁሉ ለእግዚአብሔር ክብር፣ ለሰዎች በጎ ጥቅምና በረከት የመሆን አደራ ስላለብን በተሰማራንበት ይህንንም ቅዱሳን በዚህ ዘመን ለማሳሰብም ነው ባላደራ ያልነው። ትምህርታችን ደግሞ በተከታታይ ሆኖ የሚቀርበው ማነሽ ባላደራ፣ ማነህ ባላደራ ብለን ልንመጣ ነው። መነሻ ሀሳቡ አንደኛው ይሄኛው ነው።
ባላደራ ላይ ትኩረት እንድትሰጥ ያደረገ የግል ምክንያት ይኖራል?
Actually የግል ጉዳይ እኮ አይደለም ነገሩ ሲታሰብ ባላደራ እኔ ብቻ ሁላችንም የምንለው ነገር ቢሆንም በግል ጉዳይ አንደኛው ጥሪ ነው ብዬ ነው የማስበው። ባላደራ በዳዳ ደጋግመን ልንል እንችላለን። እንግዲህ መጥምቁ ዮሐንስ ብታገኘው ምንድን ነው ሊልሽ የሚችለው? ንስሐ ግቢ ነው።
እውነት ነው።
ነገ አግኝቶሽ ንስሐ ግቢ ነው ሊልሽ የሚችለው። ምናልባት ጳውሎስ ቢያገኘን አዲሱን ሰው ልበሱት kind of እንደሱ ነገር ነው የሚሆነው እና አንደኛው ባላደራ ባላደራ ማለታችን የዚህ ፕሮግራም የጥሪ ጉዳይ ነው ብዬ ነው የማስበው። የኔ ብቻ ሳይሆን አብረን ሁላችንም ባላደራዎች ነን ስለምንል more ትኩረት አድርገን የምናደርገው ይሄ ነው፣ የጥሪ ጉዳይ ነው። ከዚህ በተያያዘ ግን ምናልባት እንደ ግል ደግሞ መነሻ የሚሆኑ ስሜቶች ምናምኖች አሉ።
በዚህ ዙሪያ ላይ እግዚአብሔር የተናገረህ ነገር ስትናገር ሰምቻለሁኝ እና ትንሽ share ብታደርገን ብዬ ነው።
Actually እኔ ብቻ ላልሆን እችላለሁ፣ አሁንም ወደ አንቺም ላመጣው እችላለሁ። ግን በተለይ ስለ ባላደራ ብዙ ጊዜ እናገራለሁ መሰለኝ በግሌ አብዝቼው ካልሆነ በስተቀር። ግን ብዙ ምክንያቶች ይኖራሉ። ብዙ ምክንያቶች፣ አንደኛው እንደ ምክንያት አድርጌ የምቆጥረው ሁላችንም አደራ አለብን ብዬ እንዳስብ፣ ሌሎችም እንደሱ እንዲያስቡ የምፈልግበት፣ ፕሮግራማችንም እዛ ላይ እንዲያተኩር የምናደርግበት ምክንያት የ92 ዓመተ ምህረት ይመስለኛል፣ እንግዲህ 18 ዓመት ሆኖታል፣ እና አንድ ራእይ ያየሁ ይመስለኛል። ራእዩ ምን ነበረ? እግዚአብሔር ለሚቀጥሉት 28 ዓመታት ወይም እነዚህ 28 ዓመታት አራት ሰባት ዓመታቶች ናቸው የሚል ነበር ያየሁትና አራት ሰባት ናቸው። የመጀመሪያ 7 ዓመት አለ፣ ሁለተኛ 7 ዓመት ሲደመሩ 28 የሚሆኑ አራት ሰባት ዓመታቶች ናቸው እና እግዚአብሔር በዛ ውስጥ ያሳየኝ ያየኋቸው ነገሮች ነበሩ። ከዛ በመነሳት እንግዲህ ለሚቀጥሉት ዘመናት እግዚአብሔር አሻግረን እንድናይ ካደረገ በነዛ ዘመናት ውስጥ እንደ እግዚአብሔር አደራ መወጣት ካለብን እያንዳንዳችን አደራ አለብን የሚል እምነት ነበርና አንዱ ምክንያት እሱ ነው። ብዙ ሰዎች ምን ነበር እንዴት ነበር ይላሉ። ምናልባት የምናነሳቸው ከሆነ በቀጣይ በምናነሳቸው ምንዳስሳቸው ይሆናል። ሁለተኛው የተለየ ምክንያት ብዬ የማስበው ምናልባት ብዙ ጊዜ ሳወራው ሰምተሽኝ ይሆናል። 95 ዓመተ ምህረት ወደ ደብረ ማርቆስ በትራንስፖርት እየሄድኩኝ አንድ ነገር አይ ነበር። ማለት አንዲት እናት ከማርቆስ ሚን ከአርባ ምንጭ ወደ ደብረ ማርቆስ ይሄዱ ነበርና የዛ አካባቢ ተወላጅ ናቸው። 29 ዓመት አርባ ምንጭ እንደኖሩ ነግረውኛል። ስለዚህ አብረን በህዝብ ትራንስፖርት አብሬያቸው እየሄድኩ አንዳንድ ጥያቄዎች እጠይቃቸው ነበርና እጠይቃቸው የነበረው ጥያቄ ምንድን ነው? ኑሮ እንዴት ነው አርባ ምንጭ አካባቢ፣ ህዝቡ እንዴት ነው? ሌላ ነገር እጠይቃቸው ነበር። እንግዲህ 95 ዓመተ ምህረት በአንጻራዊነት በጣም ኑሮ የተሻለ የሚባልበት ጊዜ እንደነበር አስባለሁ። እና የሚነግሩኝ እኛ እናት በጣም ርካሽ ነው። እኔ ሆነ ብዬ የጠየቅኳቸው የፍራፍሬ ምግቦች፣ ሌሎች ነገሮች ነው የምጠይቃቸው። ፓፓዬን ጠየቅኳቸው፣ ሙዝን ጠየቅኳቸው፣ ብርቱካንን ዋጋ ስጠይቃቸው በጣም ርካሽ ነው፣ በጣም ርካሽ ነው። በአዲስ አበባም ደረጃ ብዙ ተመልካች አዲስ አበባ ነዋሪዎች ያስታውሳሉ ብዬ አስባለሁ። እና እስከ ቅርብ ጊዜ ዓመታት ድረስ ብርቱካን 2 ብር በኢት ፍሩት ይሸጥ እንደነበር እናስታውሳለንና ግን ብዙ ገዢ አልነበረውም። እና እኛ እናት ኑሮ ውድ ነው ብለው ጀምረውልኝ የሚነግሩኝ የዋጋ ነገር ግን በጣም ርካሽ ነው እና ግራ አጋባኝ። ምንድን ነው ውድ የሆነው ብዬ ስጠይቃቸው ለካ ውድ የሆነባቸው ለሳቸው በወቅቱ ጤፍ ነበረ። እና ምን ማሰብ ጀመርኩኝ፣ okay የእኛ ህዝብ የአመጋገብ ስርዓት ለውጥ ማምጣትም አለበት ብዬ ማሰብ ጀመርኩ። ማለት እግዚአብሔር የተለያየ ተፈጥሯዊ resource ሰጥቶናል፣ ግን ተፈጥሯዊ ሀብታችንን የመጠቀም ግንዛቤ አንሶናል ማለት ነው። ስለዚህ ካለንበት ነገር ለመውጣት እግዚአብሔር እንዲባርከን እንጠይቃለን፣ ኑሯችን እንዲቀየር እናፍቃለን። ግን still እዛ የምንሆንበት ምክንያት የሆነ የግንዛቤ ማስጨበጫ እውቀት የሚያቀብለን የሆነ አካል እንደሚያስፈልግ አስብ ነበርና ለዚህ ነው ማን ነው ባላደራ እውቀት ኖሮት ግንዛቤ ኖሮት በማህበረሰብ ያስተሳሰብ ለውጥ ላይ የሚሰራስ ማን ነው ባላደራ? ስለዚህ በሁሉም መስክ ላይ ባላደራ ያስፈልገናል የሚል ነበረና አንዱ የእሱም ነው። በአጠቃላይ ወይስ ስለ ወንጌሉም ከመጣን የወንጌል ስራ ላይ ባላደራ ያስፈልገናል በሁሉም መስክ ላይ ነበርና የተለየ ብዬ የማስታውሰው አንዱ factor ይሄ ነበረ።
የዛሬ 18 ዓመት
የኛኛው ሴት 95 ነሐሴ ላይ ነበረ። የመጀመሪያ ራእዩ ያልኩሽ 18 ዓመት 92 ላይ ነው። እኛ እናት ደግሞ ያገኘኋቸው ወደ ማርቆስ ደብረ ማርቆስ ጎጃም እየሄድኩኝ እንደሱ ሲነግሩኝ እንዳልኩሽ ሁሌ ያሳስበኛል። ሁሉም ኢትዮጵያውያን የምናደርገውን ባለፈውም ርዕስ አንስተነዋልና እንድንባረክ እንጸልያለን። እግዚአብሔር ሕዝባችንን እንዲባርክ በኑሮ እንዲለወጥ ካለበት ጉስቁልና እንዲወጣ ቤተክርስቲያን ሁሌ ትጸልያለች፣ ቅዱሳን ሁሌም ይጸልያሉ። ግን እኔ ሁሌም ደግሞ የሚያሳስበኝ የነበረው ከዚህ ድህነት እንዴት ነው መውጣት የምንችለው? እግዚአብሔር የሰጠንን ተፈጥሯዊ ሀብት እንዴት ነው የምንጠቀመው? እንዲህ አስባለሁና አንዱ እንደ ሰበብ ሆኖ ያገኘሁት ለካ የግንዛቤ ለውጥም ያስፈልገናል። እኛ እናት ኑሮ ውድ ነው ብሎ በጣም ቀንበር ሆኖባቸዋል። ግን ተፈጥሮ የሰጠቻቸው በጣም እርካሽ የሆኑ resource ኦች ግን አሉ። ስለዚህ ለዚህ ደግሞ ባላደራ የሆነ ኃላፊነት የሚሰማው በማህበረሰብ ለውጥ ላይ የሚሰራ እግዚአብሔር የሰጠን ብዙ ነገር አለ እንጠቀም የሚል ለካስ ምሁራኖቻችንም ባላደራዎች ናቸው፣ ህዝቡን ግንዛቤ በማስጨበጥ በሚል ከዛ ተነስቼ ነበር የእኛ እናትን ስሰማ ባላደራ ያስፈልጋል ይላል። እየቀጠልኩ ከሄድኩ ብዙ ላወራልሽ እችላለሁ።
እግዚአብሔር ይመስገን። አንድ ጥናት ሰርተህ ነበር፣ የወንጌል አማኞች ተሳትፎ በህብረተሰቡ የሚል ጥናት ሰርተህ ነበር እና እሱን ነገር ትንሽ
እሱ ደግሞ 96 መስከረም ጀምሮ እስከተወሰኑ ጊዜያቶች የሄደ ነው። ይሄኛው እንዳለ ሆኖ እንዳለ ማለት ሁሌ ስለ እኔ የተለየ ሰው ስለሆንኩ ሳይሆን ሁላችንም በጌታ ስንሆን ከራሳችን አልፈን ለወገናችን፣ ለሕዝባችን ምናምን ለሀገራችን የምናስብ ሰዎች ነን ብዬ አስባለሁ። እና እሱ እንደተጠበቀ ሆኖ በኋላ ላይ አንድ መጽሔት፣ አንድ ጋዜጣ፣ አሁን ስሙ መጥቀስ የማልፈልገው አንድ ጋዜጣ በኢኮኖሚ አምዱ ላይ ተከታታይ ጽሁፍ ይጽፋል። 95 ዓመተ ምህረት ነው የተጀመረው። ማለት ጋዜጣው የቆየ ጋዜጣ ነው፣ ግን በኢኮኖሚ አምዱ ላይ ተከታታይ ስለ ኢኮኖሚ ጉዳዮች ይጽፋል እና በሚጽፍበት ጊዜ እከታተለው ነበር። ያ ጽሁፍ እከታተላለሁ፣ በሚወጣበት ቀን እየጠበቅኩ ዝም ብዬ አነበው ነበር። እና በተለይ በኢኮኖሚ አምዱ ላይ የጽፍባቸው የነበሩ ነገሮች አጠንጥኖ አጠንጥኖ መጨረሻ ላይ እንደውም ለኢትዮጵያ የኢኮኖሚ ውድቀት ተጠያቂዎች kind of ልክ የወንጌል አማኞች እንደሆንን አይነት አዝማሚያ ያለው ጽሁፍ መጻፍ ጀመረ። ጥሩ የሆኑ በጣም የኢኮኖሚ ትንታኔዎች ነበሩ። በጣም ደስ የሚሉ የኢኮኖሚ ትንታኔዎች። ለምሳሌ በወቅቱ የነበረው አንዱ ለማስታወስ ያክል ምንድን ነው የሚለው? አሁን ባለን ገቢያችን የምናመርተው ምርት ተመልሶ ለሕዝባችን ቢካፈል፣ እርዳታ ባይኖር፣ ሌላ ነገር ባይደረግ፣ ባንበደር በቀን ስንት ስንት ነው የሚደርሰን የሚል analysis ሲሰራ ነበር፣ ትንታኔ ነበረውና በወቅቱ የነበረው 35 ሳንቲም ነው የሚለው። 35 35 ሳንቲም ነው የሚደርሰን። ታዲያ 35 ሳንቲም የሚደርሰን ከሆነ ከየት አምጥተን ነው እየበላን ያለ ነው ተብሎ ሲታሰብ ከልጆቻችን የልጅ ልጆቻችን ብድርና ዕዳ እያስቀመጥን እየበላን ነው አይነት kind እንደሱ አይነት ሀሳቦች ነበሩ። በኋላ አሁን ባለንበት የኢኮኖሚ አካሄድ ከሄድን ከ20 ዓመት በኋላስ ምንድን ነው የሚሆነው ይላል እዛ ትንታኔው ላይና ለእያንዳንዱ ኢትዮጵያዊ 15 ሳንቲም ነው 17 ሳንቲም ነው የሚደርሰው ይላል። በጣም ያስደነግጥሻል። አንዱ ምክንያታችን ቅድም እንዳልኩሽ ብዙ ተፈጥሯዊ ሀብታችን የመጠቀም ያለመቻል፣ ሌሎች ነገሮች አሉ፣ እዛ ውስጥ አልገባም። ይሄ እንደ ሰው ያሳስበኛል፣ አነበው ነበረ። በኋላ ላይ ግን ለዚህ ነገር ተጠያቂ ማን ነው የሚለው ነገር ላይ ሲመጣ ለዚህ ነገር ተጠያቂ እንግዲህ እነዛ ጸሐፊዎች ሃይማኖታዊ ስሜት ተሰምቷቸው ነው ወይ ሌላውን blame ሊያደርጉ ፈልገው ነው አላውቅም። ግን ወደ ወንጌል አማኞች አቅጣጫ መጡት እና ምንድን ነበር የሚለው ወደዛ መጥተው ብዙዎቹ የኢትዮጵያ ወንጌል አማኞች kind የስራ ባህል የሌላቸው ወጣቱን ኃይል ሰብስበውት እንዲህ የሚል ነገር ነበርና አሁን በሁለት አንጻር ማየት ጀመርኩኝ። በአንድ በኩል እውነት ነው የተለዩ ልናርማቸው የሚገቡ ነገሮች አሉ። በሌላ በኩል ደግሞ ተጠያቂነቱ ፕሮቴስታንት ብቻ መምጣት የለበትም የሚል ነበረኝና መመለስ ፈለግኩ። ለዛ መልስ ለመስራት ፈለግኩ። ግን ጥናቱን ልስራ አልኩኝ። ስለዚህ ጥናቱን ለመስራት ወደዛ መጣሁ ማለት ነው። እና የክርስቲያኑ ተሳትፎ በህብረተሰብ ውስጥ ምን ይመስላል፣ economically፣ politically and socially ያለን ነገር ምን ይመስላል የሚል ጥናት ሰራሁ።
መልካም፣ እግዚአብሔር ይመስገን። ከዚህ ጋር ተያይዞ ምናልባት ቤተክርስቲያን በቀጣይ ዓመታት ምን መስራት አለባት ትላለህ?
ምናልባት ሌላ ሰው ቢሆን ምን ሊጠይቅ ይችላል መሰለኝ፣ ሲከታተል የነበረው ተመልካች ቢሆን ቆይ ምን ነበር finding ኡ ሊል ይችላል ብዬ አስባለሁ። ጥናቱ ግን ምን ሆነ፣ ከዛ በኋላ በምን አቀረብከው ምናምን የሚል ጥያቄዎች አሉ። አንቺ ጥያቄ አይሆንም እሱ ጥያቄ
ይሆናል። ያን እያሰብክ ነበር በእርግጥ
ነው እንዴ? ስለዚህ በነገራችን ላይ አሁን በኢቫንጀሊካል ቲቪ የዳይሬክተር ሆኖ እየሰራ ያለው መሳይ አለማየሁ በወቅቱ እነዚህ ጥናታዊ ስራዎችን በተወሰኑ ቦታዎች ላይ ባቀረብኩበት ጊዜ የቀረጸባቸው አጋጣሚዎች ነበሩ። የጥናቱ ስራዎችም በማቅረብም ዙሪያ ላይ በተለይ በወቅቱ መንፈሳዊ ቻናል ስላልነበረ ህያው ተስፋ ሬዲዮ የሚባል አሁንም አለ ይመስለኛል፣ አሁንም አለ ህያው ተስፋ ሬዲዮ እና በዛ ላይ አቅርቤው ነበር መሰለኝ የተወሰነ ጥናታዊ ስራውን የክርስቲያን ተሳትፎ በህብረተሰብ ውስጥ ምን ይመስላል የሚለው ወደ ክርስቲያኑ መጥቶ የራሱ ዓላማዎች ነበሩ።
አሁንስ ማግኘት እንችላለን?
ጥናቱ አዎ ማግኘት ይቻላል።
ማግኘት የሚፈልጉ ጥናቱን ማግኘት
ጥናቱ ወደዛ እንዳንሄድ ዓላማችን የኢቫንጀሊካል ቲቪ የባላደራ ፕሮግራም በቀጣይነት ማነ ባላደራ የሚለው ፕሮግራማችን ስለሆነ ነው እንጂ finding ኦቹ ግን እናነሳቸው ነው። የዛሬ 10 ምናምን ዓመት የዛሬ 14 ዓመት ምን ነበር የክርስቲያኑ ተሳትፎ በህብረተሰብ ውስጥ ምን ነበር? አሁን ያለው የወንጌል አማኞች ውስጥ በህብረተሰብ ውስጥ እንደውም በንጽጽር ለማየት ጥሩ አጋጣሚ ነው ብዬ አስባለሁ። በተከታታይ ማነህ ባላደራ በሚለው በምናነሳው ርዕሰ ጉዳይ ላይ እየዳሰስነው መሄዳችን የሚቀር አይደለም ብዬ አስባለሁ።
ስለዚህ ቀጣይ የቤተክርስቲያን በቀጣይ ዓመታት ቤተክርስቲያን ምን መስራት አለባት የሚለውን
እንግዲህ ተመልካቾቻችን ይህ እየተከታተላችሁ ያላችሁት በኢቫንጀሊካል ቲቪ የባላደራ ፕሮግራማችን ነው። በሚቀጥሉት ፕሮግራሞቻችን ይዘታቸው ምን ይመስላል በሚል እያነሳን ነው ከቲጂ ጋር እያወራን ያለ ነው። በተለይ በዋናነት በቀጣይ ጊዜያቶች በተከታታይ ወደ እናንተ የምናደርሰው በተለይ እኛ ክርስቲያኖች በተሰማራንበት መስክ ሁሉ ለእግዚአብሔር ክብር፣ ለወገኖቻችን በጎ ጥቅም መገለጥ እንድንችል መጽሐፍ ቅዱሳዊ አስተምህሮን ይዘን እንዴት መንቀሳቀስ እንዳለብን ሊረዱን የሚችሉ ከዚህ በፊትም የምናውቃቸው ወይም ግራ የተጋባንባቸውም ነገሮች ካሉ ባለሙያዎችንም አገልጋዮችንም እየጋበዝን ወደ እናንተ ለማድረስ ባለንበት ዝግጅት ነው ምን ይመስላል ብለን እየተወያየን ያለ ነው። ትጄ ለጠየቀችኝ ጥያቄ እንግዲህ በጋራ ለመመለስ ያክል እንግዲህ እኛም እኔ በግሌ የዚህ ፕሮግራምም የሚያምንበት ምናልባት ሌሎችም ያምናሉ ብዬ የማስባቸው ነገሮች አሉ። ማነህ ባላደራ በሚለው ላይ ስናነሳ አሁን ያለው ትውልድ ምንድነው መስራት ያለበት? በተለይ ከባላደራነት ትርጉምና ጽንሰ ሀሳብ ጋር አንስተን መዳሰሳችን ወደፊት ስለማይቀር የምናየው ነው የሚሆነው። ግን የኢትዮጵያ ቤተክርስቲያን ምን ማድረግ አለባት አሁን የሚለውም በትምህርታችን የምናካትተው ነው የሚሆነው። የኢትዮጵያ ቤተክርስቲያን ለሚቀጥሉት ጊዜያቶች ምን ማድረግ አለባት? ምክንያቱ አደራ ስለሆነ አደራ አንድ ነገር ነው። እኛ በዘመናችን በአደራ የተቀበልነውን በአግባብ መያዝ፣ በአግባብ አደራ እንደሰጠን አካል ማስተዳደር፣ አደራ ሰጪው በሚፈልገው መንገድ መስራት አደራ ነው። አደራ ግን ለራስሽ ብቻ የምትጠቀሚው አይደለም፣ የሚተላለፍም ጭምር ነው። ለሌላ የምታቀቢውም ስለሆነ ስታቀቢው እንደሚገባ አድርገን ማንሳት እንችላለን ማለት ነው።
መልካም።
ስለዚህ በዛ ላይ የምናነሳው ነው የሚሆነው ብዬ ነው።
መልካም። አገልግሎት አደራ ነው ብለናል እና አሁን የክርስቲያን ቻናሎች በጣም እየበዙ ነው ያሉት፣ እግዚአብሔር ይመስገን።
እውነት ነው።
እና ገጽታቸው ምን ይመስላል? ወደፊትስ ምን መስራት አለባቸው እንደ ባለ አደራ? ይህንንስ ብናይ ምን ይመስልሃል?
የሚገርምሽ ነገር ይሄኛው ባላደራ ስንል እኛ ክርስቲያኖች በተሰማራንበት መስክ ሁሉ አደራ አለብን እያልን ነው። ነጋዴው አደራ አለበት፣ አገልጋዩ አደራ አለበት። ቅድም እንዳልኩት ጌታን ማገልገል ክብር ነው።
እውነት።
ጌታን ማገልገል እድል ነው። ጌታን ማገልገል አደራ ነው ስላልን እነዛ ሁለቱ በብዙ የምንሰራባቸው ስለሆነ የእኛ ፕሮግራም ደግሞ more specific አድርገው በዚህ ባላደራ የሚለው ላይ ስለሆነ የሚያተኩረው በዚህ በክርስቲያን ቻናሉም ላይ አሁን ላይ በተለይ መታየት ስላለብን እንሰራለን ብለን የምናስበው ነገር ሆኖ ግን ከኛ በፊት ቀድሞ ደግሞ በሚሻል ነገር ወደ ምእመኑ ወይም ወደ የ evangelical ተከታታዮች አሁን እየተዋወቀ ያለው ትኩረት የተሰኘው ፕሮግራም እሱ እየሰራው ስላለ በቅርብ ወደ ተመልካቾች ያደርሰዋል ብለን እናስባለን። እንደ ጥልቀቱና ስፋቱ መጠን ደግሞ በሌላ ጊዜ የምናየው ነው የሚሆነው፣ ግን መታየት አለበት። በዚህ አጋጣሚ በክርስቲያን ቻናል እየሰራችሁ ላላችሁ ቅዱሳን በ Evangelical TV የባላደራ ፕሮግራም አደራም ልንላችሁ የምንፈልገው ነገር አንድ ነገር ነው። በምታስተላልፏቸው መልእክቶቻችሁ ላይ በዋናነት ቅድሚያና ለድርድር የማይቀርበው ነገር የእግዚአብሔር ክብር መሆን መቻል አለበት። የእግዚአብሔር ክብርም ታሳቢ አድርገን በምናስተላልፋቸው መልእክቶቻችን ላይ ደግሞ ለሰዎች ደግሞ በጎ ጥቅም መዋል መቻል አለባቸው። የሰዎች በጎ ጥቅም ስንል የምንሰራው የእግዚአብሔር መንግስት የጋራ ጉዳይ ስለሆነ አንደኛው የሰራው ሌላኛው የሚያፈርሰው እንዳይሆን ቱምቢ ወይም የነገር ሁሉ መለኪያ በሆነን መጽሐፍ ቅዱሳችን መሰረት አድርገን ልንሰራው ተገቢ ነው ለማለት ፈልጋለሁ። ስለዚህ በክርስቲያን ቻናሎች እየሰራችሁ ያላችሁ ቅዱሳን አሁንም ስራው በጣም ጥሩ እድሎች አሉት። በቀጣይ በሌላኛው በትኩረት ፕሮግራም በስፋት የምናየው ወይም የምትመለከቱት ይሆናል ብዬ ተስፋ አደርጋለሁ። ግን በዚህ በባለ አደራ አደራ የምንለው ግን በምናስተላልፍበት ጊዜ አድማጮቻችሁና ተመልካቾቻችሁ ሕፃናት እንዳሉ፣ በቴሌቪዥን የሚከታተሉ የእድሜ ባለጠጎች እንዳሉ፣ የተማረም ያልተማረም የምንለው ከኛ እምነት ውጭ የሆነም የተለያየ ነገር ስለሆነ የምናስተላልፋቸው መልእክቶች እነዚህን ሁሉ ታሳቢ ያደረጉ መሆን እንዳለባቸው በዚህ አጋጣሚ በፍቅር ልናሳስብ እንወዳለን። ምክንያቱ አገልግሎት አደራ ነውና audience ኦቻችሁ ወይም ተመልካቾቻችሁ እዛው እናንተ አዳራሽ ላይ የተገኙ ብቻ ሳይሆኑ ከአዳራሽ ውጭ ያሉ በየቤታቸው ሆነው የሚከታተሉ በዓለም አቀፍ ደረጃ የሚያዩ በጣም ብዙ ሰዎች ስለሚኖሩ በተለይ ለተቃዋሚዎች ደግሞ እድልን እና ነቀፋን በማይሰጥ መልኩ ቢደረግ ደግሞ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ብዙ ቻናሎቻችን edit ተደርገው ነው የሚወጡት። ስለዚህ አንዳንዴ deliver ሆነ የምንለውም ሰው የሆነ ነገር የእግዚአብሔር በረከት ደረሰለትም የምንለው ሰው ሲወጣ ሊሸማቀቅ የማይችል ነገር መሰራት እንዳለበት በዚህ አደራ እንላለሁ። በዝርዝሩ ግን በሌላኛው ፕሮግራም የሚዳሰስ ነው የሚሆነው። ቲጂ።
መልካም፣ እግዚአብሔር ይመስገን። ስለዚህ በዛኛው ፕሮግራም ስለሚያገኙት ብዙ ጥልቀት ያለው ነገር
እኛም እናያቸዋለን ብዬ እናስባለን። ግን አደራ መሆኑ ግን ማሳሰቤ ነው።
እውነት ነው።
እሺ፣ አሜን።
እግዚአብሔር ይመስገን። ስለዚህ አደራ እንላለን እኛም ወንጌል ተኮር የሆኑ መልእክት እንዲተላለፉ።
እውነት ነው፣ እውነት ነው፣ እውነት ነው። ህፃናትም አሉ እኮ የሚያዩት።
ህጻናት አሉ፣ የማያምኑ አሉ እና ይከብዳል ማለት አይተህ ያልታነጽክበት ፕሮግራም ምንም ለመታነጽ ያልሆነና ለጌታ ክብር ያልሆነ ፕሮግራም wow ከማስባል ያለፈ ሌላ ምንም ጥቅም የለውም። የወንጌል መሰረት ደግሞ wow ማስባል አይደለም እና ይህንን ታሳቢ ተደርጎበት እንደ ባላደራ ለእግዚአብሔር ክብር ለሰው ጥቅም እንዲሆን እኛም እናሳስባለን።
በነገራችን ላይ ቲጂ አነሳሽው፣ በሚቀጥለው ተመልካቾቻችን ማነህ ባላደራ የሚል ተከታታይ ትምህርቶችና ፕሮግራሞች ወደ እናንተ ለማድረስ ዝግጅታችን ሁሉ ጨርሰን በፊታችሁ አለን። ለሚቀጥሉት ጊዜያቶች እንድትከታተሏቸው እየጋበዝን እግረ መንገድ አሁንም ከሚዲያ አንጻር ስላነሳሽው ነውና በነገራችን ላይ አሁን ህፃናቶቻችን ላይ አስተውለሽ ከሆነ ምን መሆን ትፈልጋላችሁ ሲባል ሚዲያው ላይ እየፈጠረባቸው ያለ ተጽዕኖ አለ እና ምን ያህል በጎም ይሁን ሌላም ነገር መታሰብ አለበት ልንል ነው። ስለ ሚዲያ ስላነሳሽ አንድ ሰውም ከኤርትራ የመጣ አንድ ሰውም ሲናገር ሰምቻለሁ እና ምን ነበር ያለኝ፣ የኤርትራ ቤተ እምነቶች ወይም እዛ ያሉት አሁን ያለበት ወቅታዊ ሁኔታ ብዙዎቹ ያልተከፈቱ ስለሆኑ ክርስትናን የመከታተል የመማር እድላቸው ያገኙት አብዛኛዎቹ ከኢትዮጵያ ከሚተላለፉት መንፈሳዊ ቻናሎች ናቸው ብለው ነገረኝ አንድ ሰው። እና እነዚህ ቻናሎች እዚህ ያለው ብቻ ሳይሆን እዛም ላለው ነገር ላይ እያስተማሩ እንዳለ ስለሚታሰብ ምናልባት ክርስትና ይሄ ብቻ ነው የሚል መልእክት እንዳይፈጠርም የክርስትና አስተምህሮና አካሄዱ ይሄ ብቻ ነው የሚል እንዳይሆን diversified የሆነ ዘርፈ ብዙ የሆነ አቅጣጫ ብዙ የሆነ holistic የሆነ ሁለንተናዊ አቀራረብ ያለው አገልግሎቶች ደግሞ ቢያቀርቡ፣ በዚህ አጋጣሚ የራሳችን ቻናል ስለሆነ አሞጋገስን ካልተባለን በስተቀር በ Evangelical TV የሚተላለፉ ፕሮግራሞች በሙሉ holistic ለማድረግ ነው ጥረት እየተደረገ ያለው። ሁለንተናዊ የሰውን ሁለንተና ሙሉ አድርጎ ከማቅረብ አንጻር ለመስራት የተለያየ ዘርፍና ርዕሰ ጉዳዮች የሚያነሱ ፕሮግራሞች ናቸው ያሉና በዚህ አጋጣሚ እሱን ለማለት ፈልጌ ነው። ስለዚህ ለህፃናቶችም የሚፈጥሩት ተጽዕኖ እንዳለ እሱንም ታሳቢ ቢያደርጉ ብዬ ነው።
መልካም። ቀጣይ ማጠቃለያ እንትን ብትሰጠን መልካም ነው።
እንግዲህ ቲጄ በቃ የዛሬው ለማስተዋወቅ ያክል የቀጣይ ፕሮግራሞቻችን የያዝነው ይህን ይመስል ነበር። በቀጣይ ማነህ ባላደራ የሚል ተከታታይ ትምህርት ወደ እናንተ እናደርሳለን። ትምህርቶቻችንም ቀደም ብለን ለማስተዋወቅ እንደሞከርነው የተለያዩ እንግዶች በሚነሱት ርዕሰ ጉዳዮች ላይ ማነህ ባላደራ በተባለበት ጉዳይ ላይ አደራ ነው ይሄ ብለን በምንላቸው ነገሮች ላይ ባለሙያዎች እያቀረብን ከእናንተ ጋር ጊዜ እንወስዳለን። ስለዚህ ውድ ተመልካቾቻችን እንድትከታተሉን በዚህ አጋጣሚ እየጋበዝን ደግሞ ፕሮግራሞቻችን በቀጥታ በቴሌቪዥን መከታተል ላልቻላችሁ በዩቲዩብ ላይ subscribe እያደረጋችሁ ፌስቡክ ላይ like እያደረጋችሁ መከታተል ትችላላችሁ። እንዲሁ ደግሞ ሀሳብ አስተያየት ካላችሁ ከስር በሚገኙ ስልክ ቁጥሮቻችን ብትጠቁሙን የእናንተ ጸሎት ባይለየን አብረን የእግዚአብሔር መንግስት በምንሰራው ስራ ላይ መልካሙን ስራ ለትውልድ ሰርተን እንደ ባላደራ እግዚአብሔር በቀደሙት ዘመናት በእኛ ሀገርና በእኛ ምድር እንደተጠራ እኛም ካለፍን በኋላ ኢየሱስ እስከዛ ማይመጣ ከሆነ የኋለኛውም ትውልዳችን ኢየሱስ ክርስቶስ በማወቅ ታንጾ ለሌላው ትውልድ ለበረከት፣ ለሀገሪቱም በረከት፣ ለምድሪቱ በረከት የሚሆንበት ለእግዚአብሔር የክብር መገለጫ ሆኖ የሚገለጥበት ስራ መስራት እንድንችል ሁላችንም እጅ ለእጅ ተያይዘን መስራት ስላለብን በዚህ አጋጣሚ ላሳስብ እፈልጋለሁ። ስለተከታተላችሁን ሁሌም ስለምትከታተሉን ተባረኩ። አስተያየታችሁ አይለየን። እንግዲህ ይህን ይመስላል። ቲጂ ሌላ የምትዩ ነገር ካለ ከመውጣታችን በፊት
እንሰናበትና
እሺ ውድ ተመልካቾቻችን ስለተከታተላችሁን ተባረኩ። ተስፋ እናደርጋለን የእናንተ ጸሎት፣ የእናንተ ምክር፣ የእናንተ ሀሳብ ገንቢም ቢሆን ልናታረምባቸው በሚገቡ ነገሮች የእናንተን አስተሳሰብ ደግሞ ወደኛ መድረሳቸው ለሌላ ለትውልድ የተሻለ ነገር እንድናቀብል ስለሚረዳን የእናንተ ድጋፍ አይለየን ማለት ፈልጋለሁ። ይህንንም ፕሮግራም በኤቫንጀሊካል የሚተላለፍ የትኞቹም ፕሮግራም ደግሞ ስፖንሰር በማድረግ አብራችሁን ለመስራት በመደገፍ እንድትተባበሩ በዚህ አጋጣሚ በጌታ ፍቅርና ርኅራሄ ጥሪያችንን እናቀርባለን። እስካሁን ስለተከታተላችሁን ተባረኩ። እግዚአብሔር ምድራችንን ይባርክ። እንደተነገረልን እኛም ክርስቲያኖች ለዚች ምድር ብርሃንና ጨው መሆን መገለጥ እንድንችል የእግዚአብሔር ጸጋ በሁላችንም ላይ ይብዛ። ይህም እንዲሆን ደግሞ በፍቅር በሰላምና በመያያዝ ሁላችንም ለአንድ ለእግዚአብሔር መንግስት፣ ለምድራችን በረከት፣ ለትውልዶች ሁሉ መታነጽ የሚሆን ስራ እንድንሰራ ደግሞ ጥሪያችን እያቀረብን የሰማይ አምላክ እግዚአብሔር ሁላችንም ይባርክ፣ ምድራችንም ይባርክ። ተባረኩ። አሜን።